ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምንሰነበታችሁ። ሳምንታዊ የፍኖተ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ፕሮግራማችን እነሆ ተጀምሯል። ለዕለቱም የተለያዩ መሰናዶችን ነው አዘጋጅተን ወደ እናንተ የምንቀርበው። የዕለቱን ፕሮግራማችንን የምንጀምረው በቴሌኮም መረጃ ይሆናል። ራሄል ሙላት እንደሚከተለው ታቀርብልናለች።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የሳምንቱን የቴሌኮም መረጃ እንደሚከተለው አቀርባለሁ። ኢትዮ ቴሌኮም በተጨማሪ እሴት አገልግሎቶችና በኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ዘርፍ ከተሰማሩ አጋር ድርጅቶች ጋር ውይይት አካሄደ። የኢትዮ ቴሌኮም ዋና ስራ አስፈጻሚ አቶ አንዱዓለም አድማሴ ባለንበት 21ኛው ክፍለ ዘመን የቴሌኮም አገልግሎት ፍላጎት በፍጥነት እያደገ ከመምጣቱ ጋር ተያይዞ መደበኛ የቴሌኮም አገልግሎቶችን ብቻ በመስጠት የደንበኞችን የቴሌኮም አገልግሎት ፍላጎት ማርካት አስቸጋሪ እንደሆነ ተናግረዋል። አቶ አንዱዓለም አክለውም ኢትዮ ቴሌኮም አዳዲስ የተጨማሪ እሴት አገልግሎቶችን በማስተዋወቅ የዜጎችን የዕለት ተዕለት ሕይወት ቀላልና ምቹ እያደረገ ይገኛል ብለዋል። በኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ዘርፍ የተሰማሩ ድርጅቶች በሀገራችን ልማት ላይ ያላቸውን ተሳትፎ እያሳደጉ ኢትዮ ቴሌኮም አስፈላጊውን ድጋፍ በማድረግ በቅርበት እየሰራ ይገኛል። የኢትዮ ቴሌኮም ኢንተርፕራይዝ division chief officer አቶ ተሬሳ በለጠ በውይይቱ መድረክ ላይ የተጨማሪ እሴት አገልግሎትን ዓመታዊ አፈጻጸም፣ በተለያዩ መድረኮች በአጋር ድርጅቶች የተነሱ ጉዳዮችን እንዲሁም ያጋጠሙ ችግሮችንና በዘርፉ የተመዘገቡ ውጤቶችን ለተሳታፊዎቹ አቅርበዋል። ኩባንያው ከአጋር ድርጅቶች ጋር በቅርበት አብረው ለመስራት ያለውን ዝግጁነትና በቅርቡ የሚጀመሩ አዳዲስ አገልግሎቶችን በተመለከተ ገለጻ ያደረጉት ደግሞ የኢትዮ ቴሌኮም የተጨማሪ እሴት አገልግሎት marketing device management ስራ አስኪያጅ አቶ ምስግና ገብረስላሴ ናቸው። የውይይቱ ተሳታፊዎችም ያሏቸውን ጥያቄዎችና አስተያየቶች አቅርበው በስራ ኃላፊዎች ምላሽ ተሰጥቷቸዋል። ተመልካቾቻችን፣ ለዕለቱ የነበረን መረጃ ይህን ይመስል ነበር። ከቀሪ መሰናዶቻችን ጋር መልካም ጊዜ።
ተመልካቾቻችን፣ ከቴሌኮም መረጃ ስንመለስ በቀዳሚነት የምናገኘው ፕሮግራማችን ቴሌኮም በእድገት ጎዳና ይሰኛል። በዚህ ዝግጅታችን በደቡብ region የኢትዮ ቴሌኮም የማስፋፊያ ፕሮጀክት በምን ደረጃ ላይ እንደሚገኝና የህብረተሰቡን ተጠቃሚነት እንቃኛለን። አብራችሁን ቆዩ።
በደቡብ region የኢንፎርሜሽን ኮሚኒኬሽን ቴክኖሎጂን በመጠቀም በርከት ያሉ ስራዎች እየተሳለጡ ዜጎች ያለ ውጣ ውረድ ተጠቃሚ መሆን ጀምረዋል። ስኩልኔትና ወረዳኔት ደግሞ ለዚህ አይነተኛ ማሳያዎች ናቸው።
ትምህርቱን easy የሚያደርጉ የተለያዩ ቪዲዮዎች፣ የማይገኙ ቪዲዮዎች አሉ። በኢንተርኔት ደረጃ ብቻ የሚገኙ ማለት ነው። እነኛ ቪዲዮዎች ከትምህርቱ ጋር condensed ሆኖ ተዘጋጅቶ ነው የተቀመጡት።
Additional ፕሮግራሞችን ከኢንተርኔት ላይ download በማድረግ ያስተላልፉልናል እና በቃ አስፈላጊ የሆኑትን ቪዲዮዎች እናያለን በማንኛውም ትምህርት ላይ ማለት ነው። እሱ እኛን ይረዳናል። ከ text ኣችንና ከአጋዥ መጽሐፎች ውጪ የምናያቸው ቪዲዮዎች ይረዱናል።
አሁን ያለንበት ይህ ክፍል server room ነው የሚባለው። ይህ server room ሁለት ታላላቅ ጥቅም አለው። አንደኛው normally ፕላዝማ የምሰራው በሳተላይት ስርጭት ነው። ሳተላይት ስርጭት በሚቋረጥበት ጊዜ server አለን እዚህ ጋር። ይሄ server ነው። ከዚህ ላይ ያኛውን disconnect አድርገን server ኡን connect አድርገን በዛ ስርጭቱን የምናከናውንበት ሁኔታ ነው ያለው። ሌላኛው ደግሞ እዚህ ላይ 40 ኮምፒውተሮችን ማገናኘት የሚችል ሌላ system አለ። እዚህ server ላይ የተጫነውን ነገር ተማሪዎች browse አድርጎ ቀጣዩ ክፍል ውስጥ browse ያደርጉና ያመለጣቸውን plasma lesson ከዛ ላይ የሚማሩበት አካሄድ ነው ያለው።
ዓለም የተጠቀመች ያለችው ቴክኖሎጂ ነው በአሁኑ ሰዓት የ ICT information technology ማለት ነው። ስለዚህ ከዓለም ጋር እኩል እንድንሄድ ያስችለናል ማለት ነው። እንደገና ደግሞ በፕላዝማ በምንማርበት ሰዓት ከፕላዝማ የምናገኘው ትምህርት አለ፣ ተጨማሪ እውቀት ይሆነናል ማለት ነው። እንደገና ደግሞ ከአስተማሪ የምናገኘው ሌላኛው እውቀት አለ ማለት ነው። ስለዚህ ይበልጥ እውቀት እንድናገኝ ያስችለናል ማለት ነው።
መንግስት ያስቀመጠው ለትምህርት ጥራት ማረጋገጫ ፓኬጆችን፣ የተለያዩ ፓኬጆችን አስቀምጧል። ከዛ ውስጥ አንዱ የ information and communication መርሃ ግብር ነው። ያንን ከመተግበር አንጻርም ከፍተኛ የሆነ አስተዋጽኦ ያበረክታል ማለት ነው። ከዛ በተጨማሪ ተማሪዎች በፕላዝማ መማራቸው እዚህ ጋር እኛ ቆመን ከምናስተምረው በተሻለ በስዕል የተደገፉ፣ እንደገና ደግሞ ዛሬ ዓለማችን ወደ አንድ መንደር እየመጣች ያለችበት ሁኔታ ላይ ያለ ነው። ስለዚህ ተማሪዎችን ከ information technology ጋር ከማስተዋወቁ አንጻር ከፍተኛ የሆነ አስተዋጽኦ እንዳለው ነው የሚሰማው።
በደቡብ region የማስፋፊያ ስራው እጅጉን ከጠቀማቸው ተቋማት ውስጥ ዩኒቨርሲቲዎች ሰፊውን ድርሻ ይወስዳሉ። ለመማር ማስተማሩ፣ ለምርምሩም ሆነ ለማህበረሰብ አቀፍ ግልጋሎቶች የ ICT ቴክኖሎጂ ያለው ሚና የላቀ ነው። ለማህበረሰቡ ለውጥና ችግር ፈቺ ምርምሮቻቸው ዓለም አቀፍ ተሞክሮችን ለመጎብኘት ቴክኖሎጂው እጅጉን ያግዛቸዋል። ለዚህ ስራቸው መሳካት ደግሞ የኢትዮ ቴሌኮም ግልጋሎት የአንበሳውን ድርሻ ይወስዳል። የአርባ ምንጭ ዩኒቨርሲቲም ኢትዮ ቴሌኮም በየጊዜው በሚያደርጋቸው የማስፋፊያ ስራዎች ተጠቃሚ የሆነ ተቋም ነው። ከአካባቢው ተጨባጭ ሁኔታ ተነስቶ ለሚያካሂደው ጥናትና ምርምር የቴክኖሎጂ ግስጋሴ ጥቅሙ የላቀ ነው።
ከመማር ማስተማሩ ጎን ለጎን ጥናትና ምርምር ነው። ጥናትና ምርምር ስናካሂድ በተለይ ወደ ገጠር አካባቢ እንወጣለን መረጃ ለመሰብሰብ። በዚያን ጊዜ ያው ከምናስተምርበት ቦታ ርቀን ነው የምንሄደው። አሁን አሁን ገጠር አካባቢም እንደዚህ የኢንተርኔት access ስላለ ባለንበት ቦታ ሆነን በስልኮቻችን አንደኛ የተለያዩ communication ኖች በኢሜይል አማካይነት እንገናኛለን። ከዛ ውጪ ተማሪዎቻችንን ማማከር አለ። ሁለተኛ ደግሞ የምንፈልገውን መረጃ ቢያስፈልገን ከቢሮ ማግኘት እንችላለን፣ መገናኘት እንችላለን፣ መለዋወጥ እንችላለን።
አገልግሎቱን በዋናነት ለእኛ እያቀረበ ያለው ኢትዮ ቴሌኮም ነው። ኢንተርኔቱንም ስልኩን ሁሉንም ነገር ማለት ነውና ከዛ ጋር የተገናኘ ነው። እዛ ለውጥ ስለተሰራበት ለእኛ ደረሰ። መጀመሪያ 3G እኛ ጋር የለም ነበር፣ አርባ ምንጭም ኢንተርኔት አገልግሎትም ጭራሽ የማይሰራበት ሁኔታ ነበር በስልካችን። ግን አሁን የተሻሻለ አገልግሎት ማግኘት ችለናል። የፈለኩትን download ማድረግ፣ የፈለኩትን browse ማድረግ፣ ሁሉም ነገር እችላለሁ ብቻ በሞባይሌ ማለት ነውና ይሄ ከማስፋፊያ አሁን ከተሰራው ከማስፋፊያ አገልግሎት የመጣ ለውጥ ነው ብዬ ነው የማስበው።
የምርምር ስራ መረጃ ይፈልጋል እና የኢንተርኔት service ኡ የምርምር ሂደታችን የጀርባ አጥንት ነው ማለት ይቻላል።
ተመልካቾቻችን፣ በመከታተል ላይ የምትገኙት ሳምንታዊውን የፍኖተ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ፕሮግራማችን ነው። በተከታይነት ወደ እናንተ የሚደርሰው ዝግጅታችን ደግሞ ቴሌኮምና ቴክኖሎጂ ይሰኛል። በዚህ ዝግጅታችን በዕለቱ ስለ ሀከሮች ጠቅለል ያለ ግንዛቤ የምናገኝበት ፕሮግራም አዘጋጅተናል።
በከተማው እዚያ በገጠሩ ለከተሜው ለአርሶ አደሩ ለሰው ቴሌኮም ሁሉም በየአገሩ በየቀዬው በየአድባሩ።
The World Wide Web.
ዓለም አቀፉ የመረጃ ድር የአኗኗራችንንና አሰራራችንን መንገድ በእጅጉ ቀይሮታል። ራሱን ለቻለ የመረጃ መረብ ወንጀለኞች ድብቅ ዓለም መፈጠርም ምክንያት መሆኑ አልቀረም። የዚህ ድብቅ ዓለም አባላት የራሳቸው ባህል፣ ቴክኖሎጂና ቋንቋ አላቸው። የትም ሆነው መስራት የሚችሉ ሲሆን ትክክለኛ መኖሪያቸው ግን መረጃዎች በኮምፒውተር አማካኝነት የሚንሸራሸሩበት ዓለም ወይንም cyber space ነው። ይህ በአዲስ መልክ የመጡት ሰላዮች፣ አጭበርባሪዎች ወይንም የሚያገኙትን ክፍተት ሁሉ ለራሳቸው ጥቅም ለመዋል የሚታትሩት የመረጃው ድር ሰርጎ ገቦች hackers ውስጠ ታሪክ ነው። በየዕለቱ ለ24 ሰዓታት በዘመናዊው የመረጃ አውድማ ወይንም ኢንተርኔት ላይ ከባድ ፍልሚያዎችን ያካሂዳሉ።
የትኛውንም አይነት የመረጃ ላይ ጥቃት ለይቶ ለመመከት ዓለም አቀፉ የመረጃ ቋት ደህንነት ጥበቃ ቡድን የተቋቋመ ሲሆን የሚመራውም በዴኒስ ትሪስ ነው።
This is the Global Threat Operations Center.
ይህ ዓለም አቀፍ የመረጃ ላይ ጥቃት መከላከያ ማዕከል በቀን ለ24 ሰዓታት ከአራቱም የዓለም ጥጎች የሚመጡ ጥቃቶችን ለመከላከል የተዘጋጀ ነው።
ልዩ የመቆጣጠሪያ ስርዓቶች በየደቂቃውና በየሰዓቱ የሚያጋጥማቸውን ከመደበኛው ስርዓት ወጣ ያሉ ነገር ሁሉ ለይተው ምንነቱን ይተነትናሉ። በጥቃት መቆጣጠሪያ ስርዓቱ ላይ ዘውትር ከሚታዩት ወጣ ያሉ ክስተቶች አንዱ እየመጣ ያለውን ጥቃት ጠቋሚ ምልክት ሊሆን ይችላል።
We had just about 400 pre-attack probes.
ወደ 400 የሚጠጉ አደጋ ጠቋሚ ምልክቶች አይተናል። በዚያ ሰዓት ውስጥ ግን የአገልግሎት መቋረጥ የሚፈጥሩ 1500 ጥቃቶች ተሰንዝረው ነበር።
ይህ ቡድን ባለፈው ዓመት ብቻ 83 ሚሊየን የሃከር ጥቃቶችን አጨናግፏል። ጥቃቶቹ ያለሙትም በመላው ዓለም ያሉ ኮርፖሬት ኔትወርኮች ላይ ነበር።
Key is flying through an asteroid belt all the
ያለማቋረጥ የጥቃት ስንዘራዎችን እንዴት ላክሽፍ በሚሉ ውሳኔዎች ትጥለቀለቃለህ። ሁኔታው ልክ መጥፎ ሰዎች ከጥሩ ሰዎች ጋር እንደሚያደርጉት የኮምፒውተር ጨዋታ ነው።
It's a computerized
ባለፉት 20 ዓመታት የተከሰቱትን ከፍተኛ ጉዳት ያደረሱ አጋጣሚዎችን ተከትሎ ነበር የኢንተርኔት ተቆጣጣሪ ቡድን የተቋቋመው። የመጀመሪያው ቁጥጥር የተጀመረው አሁን ላይ በዘርፉ ዝናን ባተረፈው በካፕቴን ዛፕ አማካኝነት ነበር። ዓላማውም በአሜሪካው ቴሌኮሙኒኬሽን ውስጥ የኮምፒውተር ገቢ አሰባሰብ ዘዴን ተግባራዊ ማድረግ ነበር።
በአጠቃላይ የስልክ ቀረጥ በጣም ከፍተኛ ነው። ይሁን እንጂ ከፍተኛነቱ ለጥቂቶች ወይም ለሁሉም ሰዎች ሊሆን ይችላል።
Or all people.
ካፕቴን ዛፕ ወደ ስልክ ስርዓቱ ዘልቆ የሚገባበትን መንገድ ማፈላለግ ጀመረ።
We would go dumpster diving.
ዘወትር ሌሊት የተለያዩ የስልክ ኩባንያ ቢሮዎች ቆሻሻ መጣያ ገንዳዎችን ለማሰስ እንሄድ ነበር። ምክንያቱም እነዚህ ኩባንያዎች ወደ ገንዳዎቻቸው የሚጥሉት ትራፊ ምግቦችን ሳይሆን የስልክ አጠቃቀም መግለጫ ማኑዋሎችን ነው። እነዚህ ትልልቅ ሳጥኖች ውስጥ የሚጣሉ ማኑዋሎች ከጠዋት እስከ ማታ ስለሚኖረው ወቅታዊ የስልኮች አሰራር ሁኔታ ጥሩ ፍንጭ ይሰጣሉ።
ካፒቴን ዛፕ ወደ ስራው የገባው እንደ hacker ሆኖ ነበር።
And hours trying to get in. And then once you got in,
በተደጋጋሚ ወደ ቴሌ የስልክ ስርዓት ለመግባት ሞክሬያለሁ። እነሱም እንድገባ የሚፈልጉ ሆነው ነው ያገኘኋቸው። ሁኔታው ልክ እንደ ጨዋታ ነበር። ምንም ከለላ የተበጀለት ስላልነበር የተወሰኑ የይለፍ ቁጥሮችን ብቻ በግምት በማስገባት ወደ ስርዓቱ ገብቶ መደወል ይቻል ነበር።
Number 5 ESS, log on, password, guest, guest, you're in.
ይህንን የተገነዘበው ካፕቴን ዛፕ አማራጭ መፍትሄ ይዞ መጣ።
በመላው ሀገሪቱ የሚገኙ የስልክ መስመሮች ያላቸውን የሰዓት ክፍያ መጠን ለመቀየር ወሰንን። ይህም እያንዳንዱ ግለሰብ በነፃ ወይም በቅናሽ ረጅም ርቀት ጥሪዎችን መደወል የሚያስችለው ነበር።
ካፕቴን ዛፕ ሀገር አቀፉን የስልክ አገልግሎት ስርዓት ክፍያ መጠን ቀየረ። በዚህም እያንዳንዱ ዜጋ የኔትወርክ መጨናነቅ በማይኖርባቸው ጊዜያት ወይንም peak time ላይ በቅናሽ የመደወል አገልግሎት እንዲያገኝ አደረገ። በሀከሮች ቋንቋም የራሱ አደረገው።
የመረጃ ነው ዘመናችን ተመልካቾቻችን። በተለይም ደግሞ በአሁኑ ጊዜ ከልደት እስከ ሞት ድረስ ያሉ የተለያዩ መረጃዎችን ተጠናክረው መቅረብ ይገባቸዋል። በአዲስ አበባ የወሳኝ ኩነቶች ምዝገባ ኤጀንሲም እኒህና መሰል ጉዳዮችን በለሙ የ ICT ሶፍትዌሮች ዘመናዊ አሰራርን እየዘረጋ ይገኛል። በዚሁ የምንሻገረው ወደ ICT ሀገር አቀፍና ዓለም አቀፍ ይሆናል።
የመገናኛ መረጃ የቴክኖሎጂ አንድ እርምጃ ለሀገር ለሕይወት ድጋፉ የማይተካ ነው ትርፉ።
በሁለንተናዊ አቅማቸው በልጽገዋል የሚባሉ ሀገራት የእድገት ሚስጥር ነው የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ። ሀገራቱ የቴሌኮም ኢንዱስትሪን በተለይም ደግሞ የሶፍትዌር ልማትን በማሳለጣቸው ነው በስልጣኔ ማማ ላይ መቀመጥ የቻሉት። በኢትዮጵያ ተቋማት በለሙ ሶፍትዌሮች አማካኝነት ከነበሩበት ኋላ ቀር አሰራር ቀስ በቀስ እየተላቀቁ ነው። የአዲስ አበባ ወሳኝ ኩነት ምዝገባ ኤጀንሲ ከእነዚህ ተቋማት መካከል አንዱ ነው። ኤጀንሲው ከ1935 ዓ.ም ጀምሮ የዜጎችን ወሳኝ ኩነት የመመዝገብ ሥራ ያከናውናል። ተቋሙ ከእጅ ወይንም ከማኑዋል አሰራር ወደ ዲጂታል ቴክኖሎጂ እየቀየረ ይገኛል።
ይህ ሶፍትዌር በዋናነት የሚሰራው በልደት፣ ጋብቻ፣ ሞት እንዲሁም ጉዲፈቻ በሚባሉ ኩነቶች ላይ ነው ጥቅም የሚሰጠው። ከአሁን በፊት አገልግሎቱ ላይ የዋለ ቢሆንም ከፌዴራል ወሳኝ ኩነት ኤጀንሲ ሕግ ወይም አዋጅ በመውጣቱ መሻሻል ስለነበረበት እንደገና ውል ተፈርሞ ከአሁን በፊት ካለማው ድርጅት ጋር ውል በመዋዋል ወደ ትግበራ ውስጥ ገብተናል።
ኤጀንሲው ስራውን በማኑዋል በሚያከናውንበት ጊዜ የመረጃ አያያዝ ሂደቱ ጊዜን የሚወስድ፣ ለሰራተኞችም አሰልችና ለጤና ጠንቅ እንደነበረ ነው የሚነገረው። አንድ ሰራተኛ በቀን ሲያስተናግደው ከነበረው 10 ሰው በዲጂታል አሰራሩ ደግሞ እስከ 40 ተገልጋይ አገልግሎት እንደሚሰጡ ነው ባለሙያዎች የነገሩን።
ቀደም ሲል ያው በመዝገብ ላይና በፋይል ነበር የምንሰራው። አሁን ግን computerized መሆኑ አንደኛ ለሰራተኛው ጤንነት፣ በጣም የተከማቹ ፋይሎችን ሲያንቀሳቅሱ ቡናኙ ራሱ ለጤንነት ጎጂ ነው። አሁን ግን computerized መሆኑ ለሰራተኛው ጤንነት ጠቃሚ ነው። እንደገና ደግሞ ባለጉዳዮችንም በፍጥነት በቅልጥፍና ለማስተናገድ በጣም እየረዳ ነው ያለው።
በዚህ ምክንያት የ135 ሀገራት ኤምባሲዎች በየጊዜው የፈለጉትን መረጃ በተቀላጠፈ አካሄድ እያገኙ ነው።
እንደ ሀገር የወጣ አዋጅ አለ። ስለዚህ ከሐምሌ ጀምሮ የሚተገበረውን የኩነት ምዝገባ፣ ኩነቶች ምዝገባ ናቸው። አንደኛው ልደት ነው፣ ሁለተኛው ጋብቻ ነው እና ሌሎች አገልግሎቶች አሉ። እነዚህን መመዝገብ በዋናነት አዋጁ የሚያስገድደው መመዝገብ አለባቸው በሚል ነው። ስለዚህ ከሐምሌ ጀምሮ እነሱን የመመዝገብ ስራ ለመስራት ከሌሎች ክልሎች በተለየ መልኩ አዲስ አበባ system የመጠቀም አገልግሎት ነው የሚጀምረው ማለት ነው።
Computerized ከሆነ ቴክኖሎጂ ነው፣ በጣም ጥሩ ነው። ምንም ጥያቄ የለውም እኮ። ይሄ ከእንደገና ፋይል ለማስወጣት ካሌ በእናትሽ ፋይል ይዘሽልኝ ነይ፣ በዚህ ቁጥር አውጪልኝ እያልን ብዙ ጊዜ እንለምናለን። በቃ መዝገብ ቤት ሂድ አይባልም፣ መዝገብ አልተመለሰም፣ ጠፋ አልጠፋ የሚባል ነገር አይደለም። በቃ ቀጥታ ፋይል ይገባል፣ ይፈለግልኛል፣ ይወጣል። የሰው ጭራ እየተከተል ነበር የምንሄደው ፋይል ለማውጣት ማለት ነው።
የአዲስ አበባ ወሳኝ ሁነት ምዝገባ ኤጀንሲን ጨምሮ የተለያዩ ተቋማት የአዲስ አበባ ከተማ አስተዳደር ዳታ ማዕከልን ይገለገላሉ።
አዲስ አበባ አስተዳደር የ ICT ኤጀንሲ ማለት ነው። እዚህ data ማዕከል ውስጥ ሴክተሮችንና ወረዳዎች ላይ ያሉትን data ዎች በሙሉ እዚህ server room ላይ ነው እንትን የሚሆነው ማለት ነው። እና እነዛ ሴክተሮችም ሆኑ ወረዳዎች እንዲሁም ክፍለ ከተሞች access የሚያደርጉትን ያው remotely access ራሱ ያደርጉታል። በወረዳኔት እነሱም system ኣቸው የቴሌ መስመራቸው የሆነ ወረዳኔት system ስለሆነ remotely access ያደርጋሉ የራሳቸውን data ማለት ነው።
የ information communication በዋናነት እሱ ነው system ኡንም ኃላፊነት ወስዶ ያስጎለበተው። ኢትዮ ቴሌኮም ደግሞ እንደ ባለድርሻ ብዙ problem ኦች አሉብን። አሁን system ኡ ከጎለበተ በኋላ system ኡ የሚሰራው በኔትወርክ ነው። ልናያይዝ የፈለግነው 117 ወረዳዎች ናቸው። 117 ወረዳዎችን ባስተሳሰረ መልኩ፣ ኔትወርክ ባደረገ መልኩ ነው ልንሰራ ያሰብነው ማለት ነው። ስለዚህ እነዚህ በኔትወርክ ላይ የሚነሱ፣ በተለይ ኔትወርኩም ራሱ አነስተኛ የሚሆንበት ሁኔታ አለ። ኢትዮ ቴሌኮም ያንን ነገር በማሻሻል ያግዘናል።
የተከበራችሁ ተመልካቾቻችን፣ የዕለቱን መሰናዷችንን ልናጠናቀቅ የመጨረሻው ዝግጅት እናንተ ሽልማት የምታገኙበት ይመልሱ ይሸለሙ ብቻ ይቀረናል። ወደዛው እናመራለን። በይመልሱ ይሸለሙ የባለፈው ሳምንት ጥያቄያችን የነበረው ከሁለት በላይ በሆኑ ደንበኞች መካከል የቡድን ወይም ከቡድን ውስጥ የአንድ ለአንድ ጥሪ ወይም ግንኙነት እንዲያደርጉ የሚያስችል አገልግሎት ምን ይባላል የሚል ነበር። ትክክለኛው ምላሽ ጎታ push to talk አገልግሎት ይባላል። ተመልካቾቻችን፣ ወደ ሳምንት ጥያቄያችን ስንሻገር ደግሞ በመረጃ መረብ ለተገናኙ መሳሪያዎች የመለያ ቁጥር የሚሰጥበትና የመለያ ቁጥሩን በመጠቀም የግንኙነት መሳሪያዎችን እንዲገናኙ የሚያስችል ወይም የመረጃ መረብ መፍጠር የሚያስችል አገልግሎት ምን ተብሎ ይጠራል የሚል ነው። ተመልካቾቻችን፣ ይህንን ጥያቄ በትክክል መመለስ የምትችሉት በ0946050505 እስከ ምሽቱ 1 ሰዓት ድረስ ብቻ በአጭር የጽሁፍ መልእክት ይሆናል። ለሁላችሁም መልካም እድል እመኛለሁ። ፕሮግራም በመምራት ከእናንተ ጋር ቆይታ ያደረኩት ተስፋዬ ዘውዴ ነበርኩ። እስከ ሳምንት ቸር እንሰንብት።